በቃ ይሄ ነገር ደግሞ ይፈጠራል። አይደለም ይሄ ነገር ነው የተወጋጋችሁት እናንተ። ሰው በጩቤ ይወጋጋል፣ ይገዳደላል ምናምን፣ ግን በቃ በሚለው ይቅርታ ይባባላል እና ይሄ normal ነገር ነው። አታስካብዱት። እንግዲህ እመቤቴ አላሳፈረችንም። 5000 ምናምን ሰው ሌላ ሌላ ሃይማኖት ልትኖሩ ትችላላችሁ፣ ግን እኛ በምናምነው አስታርቀናቸዋል። በጣም ደስ ይላል። ስለዚህ ማለት ነው አቡዬና Never Give Up በመሲ ብርጅስቶን ቤት ሱቅ በከፈተችበት በአረብ ኤምሬትስ በዱባይ በቅንጧ ከተማ በሻርጃ አስቴር አርሴማ አስቴር ፋርማሲ አጠገብ በተከፈተ ሞባይል ቤት የሞባይሉ አይነት ሳምሰንግ፣ አይፎን፣ ኖኪያ፣ ኖኪያ፣ አይፎን፣ ሳምሰንግ ሶስቱን ያሉት አይደለ? ሌላም brand ካለ መሲ ብሪጅስቶን brand ሌላ እንከፍታለን፣ እዛው እንሰራለን። መሲ የምትሸጣቸው ሞባይሎች ጠዋት የበላችሁትን ማታ የሚናገሩ ስልኮች ትሸጣለች። እርግጠኛ ነኝ የመሲን ስልክ ከገዛችሁ በኋላ ቫይታሚን የሌለው ምግብ መመገብ የለባችሁም። ምክንያቱም ራሳችሁ በራሳችሁ ነው የምትዋረዱት። መሲ ብሪጅስቶን ሻርጃ አስቴር ፋርማሲ አጠገብ ከፍታለች። እሷ በከፈተችበት ቀን Never Give Up እና አቡዬ ታርቀዋል ማለት ነው። ሁለቱም ትልልቅ ናቸው። በጣም ማከብራቸው ሰዎች ናቸው። ስላላሳፈሩኝ እግዚአብሔር ማለት ነው እግዚአብሔር እናንተን ምንም የእፍረት ሁኔታ ላይ እንዳያስቀምጣችሁ ፈጣሪ ያሳፍራችሁ፣ በኩራት ያኑራችሁ። እኔ ሌላ ምንም ነገር አልልም። መሲ
አቡ
መሲ ትቀጥልና
ቪዲዮሽ ያስተጋባል ኔቨር። በዚህ አጋጣሚ ሀቡ ጥያቄያችንን ተቀብለሽ እኛን አክብረሽ ይቅርታ ስላረግሽ ቪዲዮሽን ከፍተሽ ከልብ እናመሰግናለን። ወደ ሳሪ እንቀጥል።
እናገር ነው እኔ።
ታሪቲ ይቅርታ ሳትጠይቂኝ እኔ ያስቀየምሽኝን ሁሉ ይቅር ብዬሻል። በቃ አትልፊ፣ ይቅርታ ምናምን መጠየቅ አይጠበቅብሽም። እኔ ይቅር ብዬሻል።
Go ahead ሳሪ።
እሺ፣ እውነት በጣም
የኔ ውድ፣ የኔ ድምቀት፣ የቲክቶክ ድምቀት።
አመሰግናለሁ። እውነት
እንወድሻለን፣ እንደምንወድሽ ታውቂያለሽ።
እኔ በጣም በጣም ትልቅ ቦታ ሌላ አንቺ ለምን እንደሆነ ታውቂያለሽ አቡ፣ እኔ አጋዥ አጥቼ አጋዥ መቶልኝ አንቺ ብዙ ነገሮች support ስለምታረጊ በጣም ደስተኛ ነኝ ባንቺ። ሌላ ሁሉ ነገር ይቅር ተይው፣ ይሄ መወለድ ቋንቋ ነው ምናምን የሚለውን ነገር ተይውና በጣም በችግር ሰዓት ሰው የሚረዳቸው አጥቶ የሚሰማቸው አጥቶ እዛ ቦታ ላይ ተገኝተሽ ይህንን ነገር ስለምታደርጊ በዚህ በጣም እወድሻለሁ፣ በጣም አከብርሻለሁ። በቃ
አንቺን የተማርኩት የማደርገውን ሁሉ መልካም ነገር ከአንቺ ነው የተማርኩት ሳርዬ። አንቺ ነሽ ቀደምቷ ቲክቶክ ላይ አንቺ ነሽ መልካም ስራ ሰርተሽ እኛን ያስተማርሽን። እኔ ከአንቺ ከእህቴ ነው የተማርኩት መልካምነትን፣ ደግነትን፣ ሁሉን ነገር ከአንቺ ነው የተማርኩት ሳርዬ።
ምን እንደምል በጣም በጣም በቃ ማለት እንደዚህ አይነት ስብዕና ያላችሁን ሰዎች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በመልካምነት ተሳትፋችሁ እዚህ አረብ ሀገር ያለነውን እህት ወንድሞቻችንን support ስታደርጉ ሳይ በቃ ስለምወዳችሁ ወዳችኋለሁ። ሰው በመሆናችሁ ወዳችኋለሁ። ሌሎችን ስትረዱ ሳያችሁ ወዳችኋለሁ። ከዛ ውጭ ናትዬ እንግዲህ መሲ ብርጅስቶን ጋር ልሂድ፣ ሌላ የምለው ነገር ስለሌለኝ።
አይ ቆይ ሳርዬ፣ ቆይ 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 እህት አለም ቆይ፣ ከ Never Give Up ጋራ clear ነው። ይህንን የሁለታችሁ ጉዳይ clear ነው። ምክንያቱም በተነሳው issue ላይ አንቺም ጓብለሽ I think ሁለታችሁም ልክ አትመስሉኝም። ኔቨርዬ በድጋሚ በእመቤቴ ስም ሳርዬንም ይቅር ለእግዚአብሔር ይቅር ለእመቤቴ በይና እሷንም ወደ ጉያሽ መለስ አድርገሽ ተመላለሱ፣ መለሳችሁ አስገቧት። ሁሉንም አስታርቀን ዛሬ የጎዳደለ የሸራረፈ ነገር መሆን የለበትም። ሁሉም clear መሆን አለባት። መልሳችሁ አስገቡ አስገቡ።
ማለት ሁሉም clear መሆን ካለበት ረዋንም ተጠርታ እሷና Never Give Up ን ቢታረቁ፣ ምክንያቱም ዋናው ምንጩ እኔ ለረዋን
በቃ ሁሉም ይቅር ለእግዚአብሔር ተብሎ ይለቅ። በቃ ምን ያስፈልጋል ከዚህ በላይ?
ስለዚህ እሷም ተጠርታ፣ እሷም ሰው ናት እና እሷም እንደ ሰው ተከብራ ተጠርታ እዚህ ጋር እሷም ይቅርታ ብትጠየቅ ደስ ይለኛል። ለገንዘቡ ከሆነ እኔ ከራሴ ጀምሬ አሰባስቤ
በፎንቃ ይመለሳል። በቃ።
በቃ እኮ ምክንያቱም
ዛሬ ይቅርታ ቀን ነው። መሲ ብሪጅስቶን
ተክቼላታለሁ ብሩን። Okay፣ ገንዘቡን አይደለም እኛ የምንፈልገው፣ ግን እሷም እንደ ሰው ተከብራ ይቅርታ ብትጠየቅ፣ ድሃም famous የሆነም famous ያልሆነም ድሃም ሀብታምም እንደ ሰው እኩል ቢከበር ደስ ይለናል። Thank you። ይቅርታ ካስቀየምኳችሁ በዚህ ንግግር።
Exactly፣ ልክ ነሽ።
ትክክል ትክክል ነው። ይቅር ለእግዚአብሔር ግድ ነው። ኔቨርዬን መልሳችሁ አስገቧት። ኔቨርዬን አስገቧት እና ራህዋዬም ሁሉም ይቅር ተባብሎ ከዚህ በኋላ በቃ በአዲስ ፎንቃ እንትን በሉ። የኖርነውን ያክል አንኖርም። ይሄን ያህል የሚያጨካክንን የሚያጣላን ነገር መኖር የለበትም። በቃ ስንት የሚያጣላ ነገር እያለ
ሚኪኔ ሀቡን ይቅርታ ስጠይቃት አልነበረችም እና ሀቡዬ በማወቅም ባለማወቅም ስንጦሎጦል ብዙ ነገር አስከፍቼሻለሁ እና እንደምትወጂኝ ስለማቅ ግን በጣም ይቅርታ እሺ ሀቡዬ እኔ ውድ።
መስዬ፣ እኔ ልብሽን፣ እኔ ምላስሽን ሳይሆን ልብሽን ነው የማየው። አንቺ በጣም ጥሩ መልካም ልብ ያለሽ ሰው ነሽ። ከመጀመሪያው ጀምሮ ሀብዬ ቲክቶክ ላይ ከመጣው ጊዜ ጀምሮ የምታደርጊኝ support የምታደርጊኝ መልካም እህቴ ነሽ እና ግን ምላስሽን አላይም፣ ልብሽን ነው የማየው እኔ፣ ገባሽ? በምላስሽ ምንም ልትይ ትችያለሽ፣ በልብሽ ግን ክፉ አይደለሽም። ብዙ ነገር ብዙ መልካም ነገሮችን ታደርጊያለሽ። ብዙ እርዳታዎች ላይ እኔ ቤት ተሳትፈሻል። ገና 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 እኔ እንደዚህ 5,000 እና 6,000 ሰው በቀን live ኤን ሳያይ ገና 1,000 ባልገባ ሰዓት እየገባሽ እርዳታ ላይ ታስታውሻለሽ። የሰላም እኔ እና አንቺ መጀመሪያ የተግባባንበት ጊዜ ገና እኔ ቲክቶክ ላይ መምጣቴ ነው። እንደውም ሁለተኛ ነው ሶስተኛ እርዳታዬ ነው። የሰላም እናትን እቤትሽ አሳርፈሽ፣ ገባሽ? በቃ የዛኔ ነው እንዴ ቤትሽን ከፍተሽ ሰው ሰውን በማያምንበት ዘመን እቤትሽ ተቀብለሽ እናቷን ከጎንደር ሲመጡ እናቷን ቤትሽ ተቀብለሽ አሳርፈሽ የልጅሽን ክፍል አስለቅቀሽ አስገብተሽ እንዴ እኔ ይቅርታ አድርጊልኝ ትዝ ይልሻል። ጠርቼሽ guest ላይ ምንድን ነው ጥቅምሽ ብዬ ጠይቄሻለሁ። ታስታውሻለሽ? በዛ እንኳን አልተቀየምሽኝም። ምንድን ነው ስራሽ ይህን ያህል ብር የምትረጂው? ምንድን ነው ጥቅምሽ? ቤትሽን ከፍተሽ የምታስገቢው የምትጠቀሚው ነገር አለ ብዬ አልጠይኩሽም live ላይ? ከዛ በራሴ እንዳፍር አድርገሽኛል። ገባሽ? መልካምነትሽ ማለት ሰው ለራሱ ሳያደርግ like በቃ እኔ እንጃ። የዛኔ ጠየኩሽ live ላይ clear አረግሽልኝ ጉዳዩን። ወደድኩሽ ወደድኩሽ። እኔ ሰውን ምላሱን ሳይሆን ልቡን ነው የማየው። እና መሲ አንቺ በጣም መልካም ልጅ ነሽ። አንዳንዴ ስትናደጂ ምላስሽን መቆጣጠር ቢያቅትሽም መልካም ልጅ ነሽ። ጥሩ ልብ አለሽ። ሰውን በሰውነቱ ትወጃለሽ እና በጣም አከብርሻለሁ፣ እወድሻለሁ እህቴ በርቺ።
አንድ ደግሞ ልጨምር፣ አንድ ደግሞ ልጨምር። መጀመሪያ አንበሳ ሳታቂ አንበሳ ያሳየችሽ የእኔ እህት ናት። ጨምሪበት። የመጀመሪያ አቢባን አንበሳ ያሳየች
በገንዘቡ ሳይሆን በልቡ ስለማይ ነው። ለምን የመጀመሪያ ያስደነገጠችኝ ከአንበሳው በፊት ለሰላም እናት የቤቷን በር ስትከፍት like እኔ በሆነ አደርገዋለሁ ለማላውቀው ሰው ቤተሰቦች ጋር ደውዬ እከሌን ከክፍለ ሀገር እየመጣ ነው ተቀብላችሁ ቤት አስገቡት አልልም። እኔ የማላደርገውን ነገር ስታደርግ አስደነገጠችኝ።
በጣም በጣም
በቃ ከዚህ በላይ በሩቁ በሩቁ በአካል ሳያገኝክ ገንዘቡን ሊሰጥክ ይችላል፣ ልትጎዳው አትችልም።
ለጨዋታው ነው።
እቤቱ ግን ከፍቶ የልጁን መኝታ ቤት ላይ ሲያስተኛክ ህይወቱን ላንተ አሳልፎ ሰጠ፣ ነፍሱን። እነዚህ ሰዎች አታውቃቸውም ምንነታቸውን። እንዴ የሆነ ነገር አድርገዋት ቢሄዱስ፣ ቤተሰቦቿን የሆነ ነገር አድርገውባት እንደዚህ እንኳን አላሰበችም። ምን ያህል መልካም ልብ እንዳላት የዛኔ ነው ያየሁት። ከዛም በኋላ እኔ እሷ ምንም ብትል በምላሷ never አልቀየማትም። ለምን ልቧን አይቻለሁ፣ ምን አይነት መልካም ልብ እንዳላት። እና መስዬ በጣም መልካም ልብ አለሽ። ይሄ ልብሽን ብቻ አይቀየርብሽ። ምላስሽ ችግር የለውም እንደፈለገ ይበል፣ ዋናው ልብሽ ነው። እና ይመችሽ።
አዎ ለጨዋታው ነው። ለማንኛውም ኔቨር መልሷትና እንጨርስ እባካችሁ። ኔቨር ኔቨር ተመለሺ።
ካለሽ ኔቨር ተመለሺ።
Moderator ኦች ኔቨርን አስገቡልኝ።
እያየዋት ነበር፣ የለችም እስካሁን አልመጣችም።
ልጄን እያስተኛው ነው ምናምን ብላኝ ነበረ። ስለዚህ I think መልሼ ልደውልላት መሰለኝ። ኔቨር እና የተጣላችሁትም በዛው አፉ ተባባሉ። ዋናው አፉ አባብለናል። አቡዬና ሌላ ፕሮግራም ሊያስፈልገን ይችላል መሰለኝ ለሌሎቹ። ለማንኛውም አቡዬና ኔቨርን አስታርቀናል። ነገ ደግሞ ሌላውን እንትን እንላለን ቀስ እያልን ወይ አደራረብ ነው መሰለኝ እኛም መንገድ አገኘን ብለን ቀስ በቀስ እናስታርቃለን። ናት እያለ
Yeah፣ ቀስ በቀስ ደግሞ gradually።
ቀስ በቀስ አቡዬና ኔቨርን ዛሬ አገናኝተናል። ሳርዬም ቀስ በቀስ እናደርጋለን። ምንም ችግር የለውም።
Yeah፣ ሀቢባ እንኳን አትቀይምም። ሀቢባ በምን ሰዓት ነው ራሱ ቪዲዮ ቢሰሩ እኮ አታይም፣ ጊዜ አይኖራትም። Right?
አንድ ነገር
ያው ከጠዋት እስከ ማታ ሕክምና ነው።
በአንዴ ምንም ሳልከራከር ተቀብያለሁ ያልኩትኝ ሰው በጣም አከብራለሁ። ከሰው ምንም አልጠብቅም። ከማንም ሰው ምንም አልጠብቅም። ስለዚህ ማንም ሰው ምንም ቢል ከማንም ሰው ጋር ታረቂ ብትሉኝ በአንድ ቃል እሺ ነው ምላት። ምክንያቱም ማንንም ስለማልቀይም ምንም ችግር የለብኝም።
ሀቡ ከመውጣቷ በፊት አይኔን አሞኛል ስላለች አንድ ነገር ብቻ ልበልና ከዛ ሳሪ እነ የሀ መጥተዋል እና እነሱ ይናገራሉ።
መስዬ፣ እኔ ሚኪ በያዘው ፕሮግራም ማለት ነው። በዚህ ነገር ቀጣይ ፕሮግራም አያስፈልግም። ምክንያቱም ለምን እንደሆነ ታውቃለህ? እኔ ከማንም ጋር ጸብ የለኝም። እነሱ ከተጣሉ እነሱ በራሳቸው ይቅር ይበሉ። እኔ ግን ይቅር ብያቸዋለሁ፣ ማንኛቸውም ማንኛቸውም። ምክንያቱም እኔ ከማንም ጋር ጸብ የለኝም። ስለዚህ never give up መጣችም አልመጣችም አታስፈልገኝም። ይኸው እኔ ያጠፋሁት ነገር ይቅርታ ይቅርታ ብያለሁ በተደጋጋሚ። ስለዚህ ሌላ ፕሮግራም ይዘህ
ፕሮግራሙም ሌላ ስለሆነ yeah፣ ልክ ነሽ ሳሪ።
እንዳይሆን እሺ። ሚኪ አመሰግናለሁ፣ ላደረጋችሁልኝ ነገር አመሰግናለሁ። ከዛ ውጭ ግን እኔ በምንም ተአምር ከማንኛችሁም ጋር ጠብም የለኝም፣ ሊኖረኝም አይችልም። ምክንያቱም እኔ ሰው ነኝ፣ የምፈልገው ሰው ነው። በተለይ ደግሞ ሰው የሚረዳ ሰው በጣም እወዳለሁ፣ በጣም አከብራለሁ። ስለዚህ እኔ በየትኛውም መንገድ በዚህ issue ተጠርተን እንድንነጋገር አልፈልግም። ይቅር ለእግዚአብሔር ብያለሁ። ይኸው ጨርሻለሁ። ከዛ ሌላ ፕሮግራማችሁን ቀጥሉ።
እሺ ሚኪዬ፣ እኔ አሁን አስቴር የምትባለው ከታች ያስገባኋት ቲክቶክ ከመጣው ቀን ጀምሬ ማለት በቃ አብረንን እና ሳጠፋ ምንም በምንም ሁኔታ ውስጥ ሆኜ ልክ እንደ ሰሙ ማለት ነው። ሰሙ ማለት እሷ ናት። በምንም ሁኔታ ውስጥ ሆኜ ምንም ባስከፋት ምንም ማለት ነው እና even አባቴ እንኳን ደውሎ አደራ ልጄን የሚላት ለእሷ ነው። እና አስቱ በዚህ በ5200 ሰው መሀል በጣም ነው የምወድሽ፣ በጣም ነው የማከብርሽ። ለአንቺ ያለኝን አመለካከት ታውቂያለሽ። ማለት በቃ እኔ ጥሩ ሁኔታዎች ላይ እንደሆን even ስሳሳት ሁሉም አድማ ሲያደርጉብኝ እንኳን አድማ ከማያደርጉብኝ አንዱ አንቺ ነሽ። በብዙ ነገሮች እኔና አንቺ በምናውቃቸው እና አስቱዬ የኔ ውድ እህቴ በጣም ነው የምወድሽ። አንቺና ሰሙ ለእኔ ለህይወቴ መስተካከል ትልቁን ድርሻ የምትወስዱት እናንተ ናችሁና አስቱዬ በጣም ነው የምወድሽ። እሺ ለዚህ ነው invite ያደረኩት።